ሌላው የ relevance fallacy አይነት accident ነው። Accident ምንድን ነው የሚለን? The fallacy of accident is committed when the general rule is applied to a specific case it was not intended to cover። የሆነ ጀነራል የሆነ ህግ አለን። ያ ህግ ለሆነ case፣ አሁን ለመጣ specific ለሆነ case ወይንም ለሆነች ጠበብ ላለች case ያንን general rule ስንጠቀም ነው። እና ያን general rule ተጠቅመን የሆነን specific rule conclusion ላይ በምናመጣበት ጊዜ ያው intended ያ general rule ኡ ለዛ specific ዓላማ ላይሆን ይችላል እየተጻፈው ወይንም የዋለው። እና የሆነን general rule ወይንም የሆነን አጠቃላይ ህግ ለሆነች case intended ላልሆነ ወይንም ላልታሰበ case፣ ህጉ ለዛ case አይደለም የታሰበው፣ በዛ እንትን ስናደርግ accident እንለዋለን። እና ለምሳሌ እዚህ ጋር freedom of speech is constitutionally guaranteed right፣ የመናገር መብት ወይንም ሀሳብን በነፃነት የመግለጽ መብት በ constitution በህገ መንግስቱ የጸደቀ ወይንም በህገ መንግስቱ የተደገፈ መብት እንደሆነ ነው የሚነግረን። ይሄ ጀነራል ህግ ነው። Therefore John Q Radical should not be arrested for his speech that incited the riot last week። አሁን conclusion ኑ ምንድን ነው? ለዛ ጆን የሚባለው ሰውዬ ባለፈው ሳምንት ላደረገው ንግግር መታሰር የለበትም። እና ምንድን ነው የመናገር መብት አለው ብሎ general rule ኡን አመጣ። ከዛ ጆን ባለፈው ሳምንት ያደረገው ንግግር አለ እና that incited the riot የሆነ ሽብር ቀስቃሽ አይነት ንግግር ነው ያደረገው። ሀሳብን በነፃነት የመግለጽ መብት አለ ስንል እንደፈለገ ሽብር የመንዛት፣ ወሬ የመንዛት እንደዚህ አይነት መብት አለን ማለት አይደለም። ስለዚህ ምንድን ነው general rule ኡ ለዚህ አይደለም የታሰበው። በነፃነት የመግለጽ መብት intention ኑ ሰው እንደፈለገ የሽብር ወሬ የሽብር ንግግር እንዲያደርግ አይደለም። ሀሳብን በነፃነት ሲባል በትክክለኛው መንገድ አያችኋ። እዚህ ጋር ያለውን general rule ኡ ለዛ ለ specific case ለጆን case ጆን ለዚህ ትክክል ያልሆነ ነገር ስላደረገ የታሰረው ወይም አግባብ ያልሆነው ንግግር ስላደረገ ነው የታሰረው። ስለዛ general rule ኡን ያመጣና ለማይሆን case፣ ያ general rule ላልታሰበበት case ያመጣና ወደ conclusion ለመድረስ ይፈልጋል። እና እንደዚህ አይነት fallacy ነው ወይንም እንደዚህ አይነት ስህተት ነው accident የምንለው ወይንም accident ብለን የምንጠራው። ሌላው straw man የምንለው የ fallacy አይነት ነው። This fallacy is committed when an arguer distorts an opponent's argument for the purpose of more easily attacking it, demolishes the distorted argument and then concludes that the opponent's real argument has been demolished. ምንድን ነው የሚያደርገው? የሆነ ሰው የሚያመጣው ሀሳብ አለ። ከዛ የእሱ ተከራካሪ ወይንም በእሱ ላይ የሚተቸው ሰውዬ የዛኛውን ሰውዬ argument ትክክለኛውን argument ተቀብሎ ሳይሆን የሆነ ስህተቶችን ከዛኛው ሰውዬ argument የሆኑ misrepresent የሚያደርጉ ነገሮች ወይንም ያንን argument በትክክል በቀጥታ የማይገልጹ፣ የዛኛውን ሰውዬ ሀሳብ በቀጥታ ሳይሆን misrepresentation ኖችን በመውሰድ እነዛ misrepresentation ኖች ትክክል እንዳልሆኑ ያስረዳል። ትክክል እንዳልሆኑ ካስረዳ በኋላ ስለዚህ ይሄ ትክክል ስላልሆነ ይሄ ሀሳብ ትክክል አይደለም፣ ለዛ የዛ ሰውዬ ሀሳብ ትክክል አይደለም ወደሚለው ለመድረስ ነው። መጀመሪያ የዛኛው ሰውዬ ሀሳብ አለ ወይንም arguer ኡ ያመጣው ሀሳብ አለ። ከዛ ደግሞ ማን አለ? ተቺው አለ፣ critic የሚያቀርብ። የሚተቸው ሰውዬ የመጀመሪያውን ሰውዬ ሀሳብ ዋናውን ሀሳብ ሳይሆን እነዚህ ያላ በአገላለጽ የተበላሹ ወይም misrepresentation ኖች ወይንም ዋናው ሀሳብ ያልሆነው ከሀሳብ ውስጥ ዋናው ሀሳብ ያልሆነውን አረፍተ ነገር ያልሆነውን ሀሳብ ያወጣና ትክክል እንዳልሆነ ለማሳየት ይሞክራል። ያንን knock down ሲያደርግ ወይንም ሲያጣጥል፣ ያን ሀሳብ misrepresentation የሆነውን ሀሳብ knock down ሲያደርግ ደግሞ original ኡ main idea ው ራሱ knock down ይሆናል ወይንም ያጣጥለዋል። ለምሳሌ እዚህ ጋር ስናይ ሚስተር በላይ believe that ethnic federalism has just destroyed the country and thus it should be replaced by geographical federalism። አሁን ተቺው እያወራ ነው። ሚስተር በላይ እንደዚህ ብሎ ነው የሚያምነው። ምን ብሎ ነው? የዘር ፌዴራሊዝም ሀገሪቷን destroy አድርጓል ወይም ወደኋላ ጎትቷታል። ስለዚህ በ geographical federalism መቀየር አለበት። ቦታዎች መከፋፈል ያለባቸው በዘር ሳይሆን በጂኦግራፊ ነው። ይሄ መባል ያለበት ይሄ ክልል ይሄ ክልል መባል ያለበት በአቀማመጣቸው ነው እንጂ በዘር መሆን የለበትም ብሎ ነው ሀሳቡን ያመጣው። ሚስተር በላይ እንደዚህ ብሎ ያምናል ብሎ። ስለዚህ እዚህ ጋር ስናይ ሚስተር በላይ የሚያምነው የዘር ፌዴራሊዝም ከዘር ፌዴራሊዝም ይልቅ geographical federalism እንደሚሻል ነው የሚስተር በላይ ሀሳብ ማለት ነው። ከዛ ተቺ ምንድን ነው የሚለው? But we should not accept his proposal ይላል። ያንን proposal መቀበል የለብንም፣ የበላይን ሀሳብ መቀበል የለብንም። ለምን ብሎ ምክንያት የሚያስቀምጠው ምንድን ነው? He just wants to take the country back to the previous regime።
አሁን previously ያው በ geographical federalism ነበረች ሀገሪቷ። ወደ ኋላ ለመመለስ ነው የበላይ ዓላማ፣ ሀገሪቷን ወደ ኋላው አገዛዝ፣ ወደ ድሮ አገዛዝ ለመመለስ ነው። እና geographical federalism was the kind of state structure during ደርግ and monarchical regime። በደርግ ጊዜ እና በ monarchical ጊዜ፣ በአፄ ኃይለስላሴ ጊዜ ማለት ነው። እንደዛ አይነት geographical federalism ነበር የሚከተሉት። ስለዛ ሚስተር በላይ ደግሞ ከዘር ፌዴራሊዝም ይልቅ geographical federalism የሚደግፍ ስለሆነ ወደ ኋላ መለሳት እያለ ነው ሀገሪቷን። ስለዚህ we do not want to go back to the past፣ ወደ ኋላ መመለስ ደግሞ አያስፈልገንም ወይንም አንፈልግም። Thus we should reject Mister በላይ's proposal። በዚህ አረፍተ ነገር ላይ በግልጽ ስትረዱ የሚስተር በላይ ሀሳብ ethnic federalism ን በ geographical እንዲተካ ማድረግ ነው። ነገር ግን ተቺው፣ critic የሚያቀርበው ሰውዬ የሆነን part ወሰደና፣ ምን geographical የምትለዋን part ወሰደና ከምን ጋር አያያዘው? ከድሮ አገዛዝ ጋር አያያዘው። ነገር ግን የሚስተር በላይ ሀሳብ ያ ላይሆን ይችላል ወይንም ያ አይደለም። ከ ethnic ይልቅ geographical ይሻላል ሲል ወደ past እንመለስ፣ ወደ ድሮ አገዛዝ እንመለስ ማለቱ አይደለም። ነገር ግን geographical federalism ድሮ የነበረው ነው፣ በዚህ ጊዜ የነበረው ነው። ስለዛ ሚስተር በላይ ወደ ኋላ እንድንመለስ ነው የፈለገው ብሎ ዋና ሀሳቡን የሚስተር በላይ፣ ሚስተር በላይ የዘር ፌዴራሊዝም አሁን ላይ ሀገሪቷን እያወደመ እንደሆነ ነው ዋናው ሀሳቡ። እና እሱን ሀሳብ ትቶ misrepresentation ኑ geographical የሚለውን ይዞ ወደኋላ ተመልሶ ወደኋላ ደግሞ መመለስ የለብንም፣ ይሄ ትክክል አይደለም የሚለው ምንድን ነው የሚያደርገው? አንዷን ሀሳብ የሆነ misrepresentation፣ ትክክል ያልሆነ አገላለጹን ይወስድና ያንን ትክክል እንዳልሆነ ያሳያል። አሁን geographical የሚለውን ወሰድና አሪፍ እንዳልሆነ ለማሳየት ሞከረ critic የሚተቸው ሰውዬ። ስለዚህ ያን አሪፍ እንዳልሆነ ከተቸ በኋላ ሙሉ ይሄ እዚህ ጋር ያለው የሚስተር በላይ ሀሳብ ሙሉ ትክክል እንዳልሆነ ሲያጣጥል እናያለን፣ ወይንም መቀበል የለብንም ብሎ ሲያጣጥል እናያለን። ስለዚህ ይሄ straw man የምንለው fallacy አይነት የሆነውን ሀሳብ እንወስድና ወይንም የሆነን part እንወስድና፣ misrepresent የሆነን part እንወስድና ያንን እናጣጥለዋለን፣ knock down እናደርገዋለን። ካጣጣልነው በኋላ ያ misrepresent የሆነውን ስናጣጥለው whole argument ኡን ወይንም real argument ኡን፣ ትክክለኛ argument ኡን እንዲያጣጥል ወይንም እንዳንቀበለው ይሆናል ማለት ነው። ስለዚህ እዚህ እንደምናየው ይሄ argument ሁለት ሰዎችን የያዘ ነው፣ ሚስተር በላይን እና የእሱን የሚተቸው ሰውዬ። ሚስተር በላይ ስለ geographical federalism ነው ያወራው እና critic ኩ ደግሞ ሀሳቡን ሲቃወም ነው የምናየው። እና the critics show that the critic do not refute or oppose the idea of geographical federalism። Geographical federalism ን ሲቃወም አይደለም የምናየው፣ ወይንም ስለ geographical federalism እንትንነት ሲያወራ አይደለም፣ proof ሲያደርግ አይደለም፣ መጥፎነት ሲያብራራልን አይደለም የምናየው። ነገር ግን misrepresent አድርጎ ያንን geographical federalism ወዴት ይወስደዋል? ከ past ጋር ያያይዘዋል። ካለፈው ጊዜ ጋር አያይዞ ነው። Then he criticize the past regime and by doing so he believe that the real argument knock down። ምንድነው አሁን criticize እያደረገ፣ ትችት እያቀረበ ያለው በድሮ አገዛዝ ላይ ነው እንጂ በ geographical አገዛዝ ላይ አይደለም። ቀጥታ እሱ ሰው ተቺው geographical federalism ን ከ past ጋር ነው ሊያገናኝ የጀመረው እንጂ geographical federalism እራሱን አይደለም ሊገልጽ እና prove ሊያደርግ የፈለገው። ስለዛ ከሌላ ነገር ጋር misrepresent ያደርገዋል ማለት ነው። ከማይሆን ነገር ጋር፣ ትክክል ካልሆነ ነገር ጋር ያያይዘውና ያን ሀሳብ ለማጣጣል ሲሞክር ነው የምናየው። እንደዚህ የ straw man fallacy በሚያጋጥመን ጊዜ አንባቢዎቹ እነዚህን ሁለት ነገሮች መረዳት አለባቸው። የመጀመሪያው ምንድን ነው? They have to try to identify the original argument። የዛ የሰውየው ወይንም የሆነ argument ኡ፣ original argument ኡ ሀሳብ ምንድን ነው የሚለው መረዳት አለብን፣ መለየት አለብን። የ original argument ኡን ሀሳብ መረዳት አለብን። እና which is misrepresented by the critic፣ በተቺው ደግሞ misrepresent የሆነው፣ ትክክል ያልሆነ ነገር እንዲወክል የተደረገው የትኛው ነው የሚለውን ደግሞ ማወቅ አለብን። Second, they should look for what gone wrong in the misrepresentation of the argument። ያ critic ወይንም ያ ተቺው misrepresentation ኑን ወስዶ፣ ትክክል ያልሆነውን አገላለጽ ወስዶ ወይንም ትክክል ያልሆነውን represent አድርጎ ማለት ነው፣ misrepresent አድርጎ የወሰደውን ወዴት ነው እየወሰደ ያለው ወይንም ስህተቱ ወዴት ነው ይሄ ስህተት እየሄደ ያለው የሚለውን ነገር ማየት ይጠበቅባቸዋል። ሌላው missing the point ወይንም ignoratio elenchi የምንለው የ fallacy አይነት ነው። Ignoratio elenchi ማለት ራሱ ignorance of proof ማለት ነው። Proof አለ፣ premise ኦቹ የሚያስቀምጡት ሀሳብ አለ፣ premise ኦቹ የሚያስቀምጡት idea አለ። እነሱ proof የሚያደርጉትን ሀሳብ ይተውና conclusion ኑ ምንድን ነው? ሌላ ነገር ነው። Different የሆነ conclusion ነው። እስካሁን ድረስ የተለያዩ fallacy ዎችን እያየን መጥተናል። Premise ኡ ከ conclusion ኑ ጋር irrelevant የሆኑ የ fallacy አይነት ማለት ነው። ነገር ግን በዚህ missing the point ላይ point ኡ miss ያደርጋል ወይንም ዋና ሀሳቡን miss ያደርጋል ስሙ እንደሚለው ራሱ። Special form of irrelevance ነው። It occurs when premises of an argument supports one particular conclusion but then a different conclusion። Premise ኦቹ አሉ፣ እዛ ጋር የተጠቀሱት evidence ኦቹ አሉ። እነሱ ወደ አንድ conclusion ይጠቁማሉ፣ ግን ያ conclusion different ነው። እነዛ premise ኦቹ imply ከሚያደርጉት የተለየ ነው። ስለዚህ conclusion ኑ ምንድን ነው? Premise ኦቹ imply የሚያደርጉት ሳይሆን ሌላ የሆነ conclusion ነው የሚሰጠን፣ ወይንም ትክክለኛውን ያልሆነ related ያልሆነ conclusion ነው የሚሰጠን። ስለዚህ በዚህ the arguer is ignorant of the logical implication፣ logical implication ኑን ይተዋል ማለት ነው፣ ወይንም ይረሳዋል። Premise ኦቹ imply የሚያደርጉትን premise ኦቹ የሚጠቁሙትን ነገር ይተውና ምንድነው ሌላ point ወይንም ሌላ conclusion ነው draw የሚያደርገው። ለምሳሌ እችኛዋን example በምናይበት ጊዜ the world is in the process of globalizing more than ever። ስለ globalization ነው የሚያወራው። ዓለም ከቀድሞ በበለጠ globalized እየሆነች ነው፣ ወደ አንድ መንደር እየሆነች ነው። እና the world economy is becoming more and more interconnected፣ የዓለም ኢኮኖሚ በጣም interconnected እየሆነ ነው። Globalization ኑ ሲሰፋ ያው ዓለም እንደ አንድ መንደር ነው የምትሆነው። ኢኮኖሚውም connected ይሆናል። Multinational companies and supranational institutions are taking power from local companies and national governments። እና እነዚህ ዓለም አቀፍ የሆኑ company ዎች፣ ትላልቅ የሆኑ company ዎች local company ዎችን ሲውጧቸው እናያለን። The livelihood of people is randomly affected by action and decision made on the other side of the planet, and this process benefits only the rich nations at the expense of the poor። እና የሰዎች መተዳደሪያ depend እየሆነ ያለው ሌላው ዓለም ላይ ሌላው የዓለም አገር የሚያደርገው ውሳኔ ሌላው ሀገር ላይ ያለውን ሰው affect እያደረገ ነው፣ ተጽዕኖ እያደረሰበት ነው። እና ይሄ ደግሞ ምን ያደርጋል? በድሃው expense ወይም በድሃው ገንዘብ ሀብታሙ እንዲጠቀም፣ በድሃው resource ሀብታሙ ብቻ እንዲበለጽግ ያደርጋል ብሎ ነው እያስቀመጠ ያለው። ስለዚህ ምን መደረግ አለበት? What should be done ብሎ conclusion ኑ ምንድን ነው እያደረገ ያለው? The answer is obvious: poor nations should detach themselves from the process። ድሃ የሆኑ ሀገራት ራሳቸውን ከዚህ ከ globalization ማላቀቅ አለባቸው። Conclusion ኑን ስናይ ሀሳቡ ስለ globalization ነው። ነገር ግን conclusion ኑ unrelated ነው። ምንድነው አሁን ማስቀመጥ ያለበት? መፍትሄውን ነው። Globalization እንደዚህ እንደዚህ ዓለም ወደ አንድ መንደር እየሆነች ነው። ነገር ግን ከድሆቹ በድሆቹ expense ሀብታሞቹ ናቸው እየተጠቀሙ ያሉት፣ rich የሆኑት ናቸው benefit እያገኙ ያሉት። ስለዚህ መፍትሄው ምንድን ነው ሲባል detach ማድረግ። ይሄ unrelated ነው። ራስን ከ globalization detach ማድረግ የሚለው ከ premise ኡ ጋር የማይገናኝ ነው። Premise ኡ ምንድነው? ስለ globalization ስለሆነ ምንድነው መሆን ያለበት? ከ globalization ጋር እንዴት ነው ሀብታምም ድሃም ሀገራት አንድ ላይ የሚጠቀሙት፣ አንድ ላይ የሚያድጉት የሚለውን ነው እንጂ detach የሚለው ወይንም መላቀቅ፣ ከ globalization መላቀቅ የሚለው ወደ globalization ኑ ወይንም ወደ ዋናው ሀሳቡ ወደ premise ኡም direct የማያደርግ ነው። ከ premise ኡ እየወጣ ነው ማለት ነው። ስለዚህ point ኡን miss እያደረገ ነው በ conclusion ኑ። እዛ ጋር ያሉት premise ኦች የሚደግፉት ሀሳብ አለ። ያንን implication ትቶ ሌላ conclusion እየፈጠረ ነው። ስለዛ በዚህ case missing the point ይባላል። ስለዚህ conclusion ኑ ላይ ምንድነው መሆን ያለበት? ከ globalization ጋር የተገናኘ ነገር ነው ማውራት ያለበት። መፍትሄውን ሊሆን ይችላል የተለያዩ ነገሮችን። ነገር ግን ይሄ completely different የሆነ conclusion በሚያስቀምጥበት ጊዜ missing the point fallacy እንላለን፣ ወይንም ignoratio elenchi በማለት እንጠራዋለን። ሌላው red herring የምንለው የ fallacy አይነት ነው። ስለዚህ fallacy ከማየታችን በፊት red herring ራሱ ምንድን ነው? Red herring smoked and dried fish species ነው። የአሳ ዝርያ ነው። Smoked የተደረገ dry እንዲደርቅ የተደረገ እና ባህሪው ምንድን ነው? በጣም ሽታ አለው። በጣም የሚያውድ ኃይለኛ የሆነ ሽታ አለው። ለምንድን ነው የሚጠቀሙት? ውሾችን አደን ለማስተማር ነው። Hunting ለማስተማር። ያው ውሾች በማሽተት አይደል የሆነ ወንጀለኛ ምናምን የሚይዙት? እንደዛ ለማለማመድ train ለማድረግ ውሾችን አደን ለማስተማር ያንን red herring ኡን የሆነ ቦታ ይደብቁትና ያንን እንዲያገኙት ይደረጋል ማለት ነው። እና በጣም የሚያውድ ሽታ ስላለው የቱ ጋር እንዳለ ለማግኘት ይከብዳል እና ያሳስታቸዋል። ሽታው እዚህም እዛም እንትን ስለሚል ውሾቹ ይሳሳታሉ። እና ምንድነው አሪፍ ብቃት ያላቸው ውሾች ብቻ ናቸው ያንን original ሽታው ያለበትን original scent ያለበትን ቦታ ሊያገኙ የሚችሉት። እና ምንድነው ዋና ዓላማ? ቦታውን ማሳሳት ማለት ነው። ፈልገው እንዲያገኙ ቦታውን ማሳሳት ነው የዚህ የ red herring ስሙ የመጣው። እና ይሄ fallacy ምንድን ነው? ከ missing the point ጋር አሁን ማሳሳት እንደተባለው closely associated with missing the point። ያ ማለት premise ኡ ከ conclusion ኑ የተለየ ይሆናል። Miss ያደርጋል conclusion ኑ የ premise ኦችን ሀሳብ። እና it is committed when arguer diverts the attention of the reader or listener by changing the subject to different but sometimes subtly related one። ምንድን ነው የሚያደርገው? ሀሳቡ አለ፣ እዚህ ጋር argument ኡ አለ። ያንን argument arguer ኡ ምንድን ነው የሚያደርገው? ለማጣጣል ሲሞክር ሙሉ በሙሉ የዛን argument subject ይቀይረዋል። Conclusion ላይ ለመድረስ ሲል ይሄ የሚተቸው ሰውዬ የዛን ሀሳብ subject ይቀይርና በሌላ ነገር conclusion ላይ ይደርሳል። አንዳንድ ጊዜ ከ argument ኡ ጋር የተያያዘ ሀሳብም ያነሳና ነገር ግን የተለየ conclusion ሊደርስ ይችላል። በዚህ በ red herring ላይ ለምሳሌ ይህን ሀሳብ እኔ "The editors of Addis Flower newspaper have accused our company of being one of city's worst water polluters." የአዲስ ፍላወር ጋዜጣ ጸሐፊዎች ወይንም editor ኦች የእኛን company ከሰዋል። ምን ብለው ነው የከሰሱት? በከተማይቷ ውስጥ ውሃን የሚበክል company ነው ብለው ነው የከሰሱት የእኛን company ብሎ ነው ተቺው የሚናገረው። But Addis Flower newspaper is responsible for much more pollution than we are። ነገር ግን አዲስ ፍላወር እኛ ከምንበክለው የበለጠ እሱም ይበክላል። አዲስ ፍላወር ራሱ ይበክላል፣ ኃላፊነቱን ይወስዳል ነው። After all, they own a paper company and that company discharges tons of chemicals residues into the city river every day። ምክንያቱም company ወረቀት ምናምን ስላለው በቶን ብዙ ቶን የሚሆኑ ኬሚካሎችን ወደ ከተማይቱ ይለቃል። ማን? አዲስ ፍላወር ራሱ፣ የጋዜጠኛ ድርጅት ራሱ። አሁን ይኸውላችሁ ምንድን ነው ያደረገው? Related የሆነ ሌላ subject ነው ያነሳው። አሁን የተከሰሰው ማን ነው? የእኛ company ነው። ስለዛ የእኛ company ውሃም የከተማውን ውሃን በመበከል ሲከሰስ እኔ መስጠት ያለብኝ ስለኛ company defend ነው ማድረግ ያለብኝ። በዚህ በዚህ ምክንያት ነው እንደዚህ እንቀንሳለን አይነት ነገር ነው እንጂ ማለት ያለብን። ግን እኔ ያልኩት ምንድን ነው? ጭራሽ እኔን የወቀሰኝን የእኛን company የወቀሰውን ድርጅት ራሱን ነው ልወቅስ የሞከርኩት። አያችኋ? ይሄ ምን ያደርገዋል? Fallacy ያደርገዋል። ሀሳቡን እየሳተ ነው፣ subject ኡን እየሳተ ነው። Subject ኡ ምንድን ነው? የእኛ company ውሃዎችን መበከል ነው፣ የከተማይቱን ውሃ መበከል ነው። ነገር ግን ስለ እኛ company ማውራት ትቼ እሱ ራሱ ወይንም ያኛው company ራሱ እንደዚህ አይነት pollution እያደረሰ ነው ብዬ ነው እያወራሁ ያለሁት። ትክክል ነው፣ እነሱ መበከል የለባቸውም። ግን እኔ ኃላፊነት ያለብኝ ስለኛ ሀሳቡ ምንድን ነው? የእኛ company ውሃውን እየበከለ ነው የሚለው። ስለዛ እኔ ማውራት ያለብኝ conclusion መሆን ያለበት ስለኛ company ነው መሆን ያለበት። የእኛ company እንዴት እየበከለ እንደሆነ ወይንም እንዴት መቀነስ እንዳለበት ነው እንጂ መበከል ያለበት። እኔ ግን subject ኡን ቀይሬ አዲስ ፍላወር ራሱ እኛን የከሰሰው ድርጅት ራሱ እንደዚህ ኬሚካሎችን ይለቃል ብዬ ሳወራ ምን እያደረኩ ነው? Arguer ኡ ምንድን ነው? Subject ነው እያስቀየረ ያለው ወይንም ሀሳቡን ነው እያስቀየረ ያለው። ስለዚህ በዚህ በ red herring fallacy ምንድን ነው? ይሄ fallacy እንዲመጣ subject ኡን ታስቀይራለህ። ዋናው argument ኡን ትተውና ዋናው argument እኛ company ላይ የመጣው ክስ ነው። ያን ዋና argument ትቶ ሌላ እንትን ታነሳና ወደ ማይሆን subject ኡን ማስቀየር ወይንም ዋና ሀሳቡን በማስቀየር የአንባቢው ሀሳብ ወደዛኛው argument እንዲሄድ ማድረግ ነው እንግዲህ ይሄ red herring የምንለው። ሌላው ሁለተኛው ይህንን red herring ን የምንጠቀምበት ወይንም ይህን fallacy የሚያመጣው ምንድን ነው? To change the subject to some flashy eye catching topic that is virtually guaranteed to distract the listener's attention። ያው መጀመሪያም subject ማስቀየር ነው የዚህ የ red herring ሀሳብ፣ ያው ማሳት ነው አንባቢውን፣ ርዕሱን እናስቀይር፣ ርዕስ አስቀይረን ሌላ ነገር እንዲያስብ ማድረግ ነው። ሁለተኛውም አንባቢው የሆነ በሚያብለጨልጭ አይነት ወይንም የአንባቢውን ቀልብ የሚስብ በሚሆን ወሬ ወደዛ እንዲሳብ ማድረግ ነው አንባቢው። ዋናው argument ኡን ትተን ማለት ነው። ዋናው argument ኡን ትተን ርዕስ አስቀይረን subject አስቀይረን ሌላ የአንባቢውን አይን በሚስብ መልኩ ስለ ሴክስ ሊሆን ይችላል፣ ስለ ወንጀል ሊሆን ይችላል፣ ስለ scandal፣ immorality፣ death፣ እንደዛ የአንባቢውን attention የሚስብ ነገር እናመጣና ምን እናስቀይራለን? ርዕስ እናስቀይራለን። ማስቀየስ ማለት ነው። እና እዚህ ጋር ያለውን ሀሳብ ተመልክቱ። Professor Conway complains of inadequate parking on our campus። ፕሮፌሰር ኮንዌይ ምንድነው ያቀረበው? ካምፓስ ውስጥ ስላለው parking፣ ትክክል ስላልሆነ parking ማለት ነው። ወይንም parking መኪና ማቆም ትክክል ያልሆነ መኪና ማቆም አለ። በዛ ላይ ነው ትችት ያቀረበው ፕሮፌሰር ኮንዌይ። But did you know that the last year Conway carried on a torrid love affair with a member of the English department? ከዛ ስለ ኮንዌይ ሲያወራ ምንድን ነው? ነገር ግን ባለፈው ዓመት ላይ ከእንግሊዝኛ department ሰው ሴት ጋር የጦፈ ፍቅር ውስጥ እንደነበረ ታውቃላችሁ ኮንዌይ ይላል። አያችሁ፣ ርዕሱን አወጣው።
ኮንዌይ ምንድን ነው ግቢ ውስጥ ካምፓስ ውስጥ ስላለው ትክክል ስላልሆነ parking ነው complain ያቀረበው። ነገር ግን ሰውየው እያወራ ያለው ወይንም የሚተቸው ሰውዬ ስለ ኮንዌይ ሌላ ህይወት ማለት የአንባቢውን ቀልብ የሚስብ አይነት የጦፈ ፍቅር ውስጥ ነበረ ከእንግሊዝኛ department ሴት ጋር። እና the two used to meet every day for clandestine sex in the copier room. Even ሁለቱ copier room ወይንም ኮፒ የሚደረግበት ክፍል ውስጥ እየተገናኙ sex ያደርጉ ነበረ። Apparently they did not realize how much you can see through that fogged glass window. በዛ በመስኮት ጭጋጋማው በሆነው መስኮት ማየት እንደምንችል አያውቁም ነበር። Even the students got an eyeful. ተማሪዎቹ ላይ ያዩ ተማሪዎች ላይ አሉ አይነት ነው። ስለዚህ enough said about Conway። አሁን ኮንዌይ ያቀረበውን ሀሳብ ለማጣጣል ወዴት ነው ሄደው? Subject ን ያስቀየረው። ስለ ኮንዌይ ሌላ ፍቅር እንዳለው፣ ሌላ sex እንደሚያደርግ ምናምን ሌላ ሀሳብ የሚያስቀይሩ topic ኦችን አንስቶ ስለሱ በቃ ስለሱ አናወራም ሁላ አይነት ነገር ነው። ስለዚህ ምንድነው ይሄ red herring ነው የሚባለው። ምንድነው? Subject እናስቀይራለን። ሌላ flashy በሆነ የተመልካቹን አይን የሚስብ የተመልካቹን attention ሊስብ የሚችል ሀሳብ እናመጣና ዋናውን ሀሳብ እንዲረሳው እናደርጋለን። ስለዚህ ይሄም አይነት red herring የሚባለው እንግዲህ red herring ከ straw man fallacy ጋር እንዳይጋጭብን ምንድነው ሁለቱም ምንድነው የሚያደርጉት? Both have the effect of drawing reader or listener off the track. አንባቢውን ወይንም አድማጩን ከ track ኡ የማውጣት ከዋናው ሀሳብ የማውጣት ስራ ነው የሚሰሩት። Red herring ም straw man ም እንዳየነው። ነገር ግን የሁለቱ ልዩነት የሚሆነው ምንድን ነው? In straw man, the arguer begins by distorting the an opponent's argument and concludes by knocking down the distorted argument። Straw man ላይ እንዳየነው አሁን ቅድም የሚስተር በላይ የዘር ፖለቲካ ከዘር ይልቅ በጂኦግራፊ ብትተዳደር አሪፍ ነው ብሎ ያቀረበውን ሀሳብ ምንድን ነው ሊያጣጥል ነው። የሆነ misrepresentation የሆነውን ሀሳብ አውጥቶ ሊያጣጥል ነበር የሞከረው። ምንድን ነው ለማጣጣል ይሞክራል ዋና ሀሳቡን። በ straw man fallacy በምናይበት ጊዜ arguer ወይንም critic የሚያቀርበው ሰው ምንድነው ትክክል ያልሆነው misrepresentation ይወስድና ወይንም የሆነ ነገር ትክክል ያልሆነ ነገር እንዲወክል ያደርግና በዛ የሰውየውን ሀሳብ ሊያጣጥል እንደሚሞክር ነው ያየነው በ straw man ላይ። ነገር ግን በዚህኛው በ red herring ላይ ደግሞ on the other hand, the arguer ignores the opponent's argument። በ red herring ላይ ከናካቴው የ arguer ኡን ሀሳብ ይተወውና ሌላ subject ነው የሚያነሳው። Red herring ላይ ስናይ ቢያንስ ትንሽ straw man ላይ ቢያንስ ትንሽም ቢሆን ትክክል ባልሆነ መንገድ ቢሆን የሰውየውን ሀሳብ የሰውየውን argument ምን ለማድረግ ይሞክራል? Knock down ለማድረግ ለማጣጣል ይሞክራል። የሰውየውን ሀሳብ አንስቶ ማለት ነው። በ red herring ላይ ግን ቀጥታ የ arguer ኡን ሀሳብ ይተወውና ሌላ subject አንስቶ ስለዛ subject ነው ወይንም የ arguer ኡን ሀሳብ ካነሳ related የሆነ ሀሳብ አንስቶ በቃ ትክክል ባልሆነ መንገድ ርዕስ ነው የሚያስቀይረው ማለት ነው። Red herring ርዕስ ነው የሚያስቀይረው፣ subject ነው የሚያስቀይረው። ልዩነታቸው ይሄ ነው እንግዲህ። ስለዚህ በቀላሉ to distinguish the two fallacies red herring ን ከ straw man ለመለየት ማየት ያለብን arguer ኡ ወይንም ተቺው ምንድን ነው እያደረገ ያለው? Knock down ነው ያደረገ ያለው? የሆነን argument አንስቶ እያጣጣለ ነው ወይስ simply change the subject ወይንም ርዕሱን እያስቀየረ ነው? ርዕስ እያስቀየረ ከሆነ red herring፣ የሆነን ሀሳብ አንስቶ እያጣጣለ ከሆነ ደግሞ straw man ይሆናል። እና በድጋሚ ደግሞ red herring እና straw man ን ደግሞ ከ missing the point fallacy ጋር እንዳይጋጭብን ምንድነው red herring እና straw man ምንድነው የሚያደርጉት? አዲስ fallacy በመፍጠር ማለት አዲስ premise በመፍጠር ለዛ ለሆነ ለ argument new set of premise ይፈጥሩና conclusion ኑ ሌላ conclusion እንደሆነ ያደርጋሉ። Missing the point ግን አዲስ premise ኦችን አይፈጥርም። ቀጥታ ያሉ premise ኦች ሌላ የሆኑና missing the point ላይ conclusion ኑ ሌላ conclusion ላይ ይደርሳል፣ ሌላ ድምዳሜ ላይ ይደርሳል። የ premise ኦችን implication በመተው። Straw man ምን ያደርጋል? Draws a conclusion from new premise that are obtained by distorting an earlier argument። Straw man ወደ conclusion የሚደርሰው ወይም conclusion ድምዳሜ ላይ ሊደርስ የሚሞክረው የመጀመሪያውን argument በማጣጣል ከመጡ premise ኦች ነው። Argument ኡን አጣጣል አይደል? የዛን ሰው argument ሲያጣጥል እነዛ premise ኦች ይሆናሉ። ከዛ ተነስቶ ስለዚህ ብሎ conclusion ላይ ይደርሳል። Red herring ላይም ስናይ ደግሞ conclusion ላይ የሚደርሰው ምን በማድረግ ነው? አዲስ premise ኦች የፈጠራቸው premise ኦች subject በመቀየር ወይንም ርዕስ በማስቀየር ሌላ premise ይፈጥርና ከነዛ premise ኦች ተነስቶ conclusion ላይ ይደርሳል። ስለዚህ red herring እና straw man ላይ ምን አለ?
Premise የመቀየር ነገር፣ አዲስ premise የመፍጠር ነገር አለ። ነገር ግን በ missing the point ላይ ምንድነው? However draws a conclusion from the original premises። ከ original premise ኦች ነው፣ አዲስ premise ፈጥሮ ሳይሆን ከ original premise ነው conclusion የሚፈጥረው። ነገር ግን conclusion ኑ ምንድን ነው? Original premise ኦቹ conclusion ኑን አይደግፉትም። ሌላ point ኡን miss ያደረገ፣ አላማውን የረሳ አይነት conclusion ነው missing the point ላይ የምናየው። ቅድም globalization አይነት እንዳየነው ማለት ነው። ስለ globalization ያወራና conclusion ኑ detach መሆን ነው ይላል። ሌላ ሀሳብ ማለት ነው። ከ premise ኡ ጋር የማይገናኝ ሀሳብ ላይ ነው የሚደርሰው። በ red herring እና በ straw man ላይ the conclusion, if there is one, is relevant to the premises። Conclusion ኑ ከ premise ኡ ጋር ይገናኛል። Premise ኡ ስንል አዲስ ከፈጠራቸው premise ኦች፣ በዚህ በ red herring እና በ straw man ላይ ስናይ አዲስ የፈጠሯቸው premise ኦች አሉ አይደል? ከነዛ ጋር የሚገናኝ conclusion ነው የሚሰጠው። ነገር ግን missing the point ላይ ምንድን ነው? Irrelevant የሆነ፣ ከናካቴው conclusion ኑ ከ premise ኡ ጋር የማይገጥም ማለት ነው። Irrelevant የሆነ conclusion ነው የሚሰጠን።